እንዳታነሳኝ ፎቶዬን ስለማላይ።
Just we take a picture together.
Just tell us what to do.
ትንሽ ወደፊት ካሉ ቀዩ ምንጣፍ ላይ።
Fatudi.
We met with the ambassador in DC. We go to meet with him again to tell him about our visit. And it is for us to tell him what we did and what we are going to do.
ክቡራትና ክቡራን፣ እንግዲህ ዛሬ የወንድም ካሊድ ፋውንዴሽንን የጋዜጣዊ መግለጫና ሁነቶችን ወደ እናንተ ለማቅረብ ተሰባስበናል። ክቡር አቶ ጌታቸው በዳኔ የሴቶችና ማህበራዊ ጉዳይ ሚኒስትር ሚኒስትር ዴኤታ፣ እንዲሁም ደግሞ ከወንድም ካሊድ ፋውንዴሽን የቦርድ ሰብሳቢ የተከበሩ ኡስታዝ አቡበከር አህመድ፣ የፋውንዴሽኑ ምክትል የቦርድ ሰብሳቢ አርቲስት ሰራዊት ፍቅሬ፣ እንዲሁም አርቲስት ፍሬ አበበ፣ ጥሪ የተደረገላችሁ እንግዶች፣ የሚዲያ አካላት እንኳን ደህና መጣችሁ ለማለት እንወዳለን። እንግዲህ የዛሬው የወንድም ካሊድ ፋውንዴሽንን በተለያዩ መልኩ ድጋፍ ለማድረግ ከኤድ USA ለወንድም ካሊድ ፋውንዴሽን በ11 ሚሊዮን ብር ድጋፍ የ15 የችግረኞች አረጋውያን ቤትን እድሳትና ለ1000 አባወራ የረመዳን ጾምን አስቤዛ ድጋፍ ለማድረግ የሚደረግ ስምምነት ነው። እንግዲህ ጥሪ የተደረገላቸው እንግዶች፣ በተጨማሪም የሚዲያ አካላት ይህንን ክንውን ለመላው የሀገራችን ሕዝቦች እንኳን ደስ አላችሁ ለማለት ልትዘግቡ ለመጣችሁልን ሁሉ ለእንግዶቻችንም እንኳን ደህና መጣችሁ ለማለት እንወዳለን። ፕሮግራማችንን የምንጀምረው ወንድም ካሊድ የካሊድ ፋውንዴሽን መስራችና ስራ አስኪያጅ እንኳን ደህና መጣችሁ ብለው ንግግር ያደርጉልናል። ከዛም ደግሞ አጠር አጠር እያደረግን ካለን ሰዓት አንጻር ፕሮግራማችንን እናስኬዳለን። ወንድም ካሊድን በሞራል ወደ መድረክ እንድትጋብዙልኝ በታላቅ ትህትና እጠይቃለሁ።
እሺ፣ አመሰግናለሁ። በመጀመሪያ ያው ለማርፈዳችን ይቅርታ እንጠይቃለን። ያው ሁላችሁም የሚዲያ አካላት እንግዲህ ትገነዘቡናላችሁ ብለን እናስባለን። የተከበሩ የወንድም ካሊድ ፋውንዴሽን የቦርድ ሰብሳቢ የተከበሩ ኡስታዝ አቡበክር አህመድ፣ የወንድም ካሊድ ፋውንዴሽን ምክትል ሰብሳቢ አርቲስት ሰራዊት ፍቅሬ፣ እንዲሁም የድርጅታችን የወንድም ካሊድ ፋውንዴሽን መስራችና አብረውን የመጀመሪያውን ሂደት ሲያከናውኑ የነበሩ የቦርድ አባላት አርቲስት ጸሎት አበበ እንዲሁም ወይዘሮ ገነት ሞላ፣ በዛሬው ዕለት ያልተገኙ የሌሎች የቦርድ አባላት። እንግዲህ ፋውንዴሽናችን በሰባት ቦርድ አባላት የሚመራ ፋውንዴሽን ሲሆን ይህንም የዛሬ 3 ዓመት የኮሮና ቫይረስ ሀገራችን በገባበት ሰዓት ላይ በጎዳና ሕይወት ላይ ያሉና የተቸገሩ ወገኖቻችን እንዲሁም አቅም ለሌላቸው በሚል በክቡር ጠቅላይ ሚኒስትራችን ማዕድን የማጋራት ጥሪ ተከትሎ የተቋቋመ ድርጅት ነው። ይህ ድርጅት እንግዲህ በ3 ዓመት ሂደት ውስጥ ምን አከናውኗል፣ ወደፊት ምን ሊያደርግ አቅዷል በሚል እንግዲህ የተወሰነች documentary እናይና በተለይ ለእናንተ መረጃ እንዲኖራችሁ ፋውንዴሽናችን ቀደም ብሎ ያከናወናቸውና ወደፊት የሚያከናውናቸውን ሂደት እሷን እናያለን። እንግዲህ ዛሬ ደግሞ እዚሁ የተሰባሰብነው ፋውንዴሽናችን በቅርብ ጊዜ ወደ አሜሪካን ሀገር በመሄድ በተቋቋመ በአጭር ጊዜ ውስጥ ስኬታማ የሚል የ fundraising ፕሮግራም በአሜሪካን ሀገር አድርጓል። በዚህም እንግዲህ ትልቁ እንደ ስኬት ብለን የምናስበው በአጭር ጊዜ ውስጥ በርካታ ኢትዮጵያውያን የተገኙበትና በቀጣይም ፋውንዴሽኑን ሊደግፉ የሚችሉ እንግዲህ የበጎ ፈቃድ አባላትን ጭምር ያገኘንበት ነው። በዚህም ወደ 150 ሺህ ዶላር አካባቢ raise ለማድረግ ችለናል። እንግዲህ ወደ 140 ሺህ ብር፣ 140 ሺህ ዶላር አካባቢ raise ለማድረግ ችለናል። ከዚህም ባለፈ በፋውንዴሽናችን የተሰሩ ስራዎች እና ቀጣይ ስለሚሰሩ ስራዎች የማስተዋወቅ ስራ ተደርጎ ነበር። በዚህ ፕሮግራም እንግዲህ በዚህ ፕሮግራም ሂደት ላይ በተለያየ የበጎ አድራጎት ስራዎች በተለይ በኢትዮጵያ community የሚደረጉ ፕሮግራሞችን በመካፈል እዛው ባለ ሂደት ላይ የዛሬ ፕሮግራማችን ምክንያት የሆኑትን ሙስሊም ኤድን በአሜሪካን ሀገር ልናገኛቸው ችለናል እና በዚህም ሂደት ላይ የምንሰራቸውን ስራዎች ለነሱ ድርጅታቸው ድረስ በመሄድ በማስተዋወቅ በጣም ስኬታማ ስራ በማየታቸው ሊደግፉን እንደሚችሉና አብረን ልንሰራ እንደምንችል አመላክተውን በተለይ የድርጅታችን የምክትል ቦርድ ሰብሳቢ አርቲስት ሰራዊት ፍቅሬ እዛው ሀገር ፕሮግራሙ ላይ ተገኝተውም ስለነበረ ይህንኑ አብረን በጋራ በማስረዳት ድርጅቱ የድርጅቱ መመሪያን በመከተል አስፈላጊውን formality ካሟላን በኋላ እያንዳንዱን ሂደት በ project proposal በተደገፈ መንገድ አድርገው የመጀመሪያ ሂደታችን ለ15 አባወራዎች የ100,000 ዶላር ወይም ደግሞ ወደ 5.5 ሚሊዮን ብር አካባቢ የሚሆን ድጋፍ አድርገውልን ነበር። በቀጣይም ግን ሌሎች ፕሮጀክቶቻችንን በማየት በረመዳን ወቅት ማፍጠሪያ ለሌላቸው ለተቸገሩ ወገኖቻችን ለ1,000 አባወራ ወይም እማወራዎች የሚሆን የወር አስቤዛ ድጋፍ የሚሆን እንዲሁም 100,000 ዶላር፣ በድምሩ ወደ 200,000 ዶላር፣ እንደ አጠቃላይ ደግሞ ወደ 11 ሚሊዮን ብር አካባቢ ድጋፍ ሊያደርጉ ችለዋል። ድጋፍ የተደረገልን ሂደት እንዲሁ ቃል ግባት ብቻ ሳይሆን በትክክልም በቀጥታ ወደ ፋውንዴሽናችን account wire አድርገውልናል። ከዚህ ድጋፍ ባሻገር ደግሞ ሀገራችን እንደ ሀገር ደግሞ ያለውን የዶላር currency ችግር ሊፈታ በሚችል መንገድ ይህንን እንደ አንድ ስኬት በፋውንዴሽናችን የተከናወነ ነው። ይህ እንግዲህ እንደ አሁን እንደ ጅማሮ የታየ ነውና ቀጣይ ያሉ ሂደቶችን የድርጅታችን ቦርድ ሰብሳቢና ሌሎችም በቀጣይ documentary ካየን በኋላ ገለጻ የሚያደርጉልን ይሆናል። እንግዲህ documentary ውን አይተን ወደ ቀጣይ ፕሮግራም እንሄዳለን ማለት ነው።
የቴክኒክ ባለሙያዎች መብራቱን በመጫን ያስተባበሩ።
እንዳታነሳኝ ፎቶዬን ስለማላይ።
Just we take a picture together.
Just tell us what to do.
ትንሽ ወደፊት ካሉ ቀዩ ምንጣፍ ላይ።
Fatudi.